ሰላም ብያለሁ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ። ሰላም ለሁላችን፣ ሀገራችንን ሰላም ያድርግልን። የታሰሩትን አስፈትቶ በሰላም በጤና ለሀገራቸው ያብቃልን። በቃ ይበለን። ፍትህ ለእስረኞች። የእውነት በጣም ነው የሚያሳዝነው። እኛ እንኳን ለብሰን በልተንም እንኳን በጣም ነው የሚከብደው የእውነት። እኔ እንጃ ስለ እነሱ ሳይና ስሰማ በጣም ነው ውስጥ የሚከፋው እና እግዚአብሔር አምላክ እነሱም ቤተሰብ አላቸው፣ ልጆች አላቸው። ብቻ እግዚአብሔር አምላክ በሰላም በጤና ለሀገራቸው ያብቃቸው። በጣም ነው የሚያሳዝነው ማለት ነው። ያው ለመስራት ለመለወጥ ብለው ወጥተው ይሄን ያክል ግፍ ምንም በማያውቁት፣ በእርግጥ ሕፃኖቹ ሁሉ ምንም በማያውቁት ይህ ሁሉ ግፍ መድረሱ በጣም ይከብዳል። ፍትህ ለእስረኞች። እግዚአብሔር አምላክ በሰላም በጤና ለሀገራቸው ለቤተሰቦቻቸው ያብቃቸው። አጠር ያለች ግጥም አለችኝ። የግጥሟ ርዕስ አንተ ሰው ተመከር። በገንዘብ አትኩራ ገንዘብ ያልቃልና፣ በወገን አትመካ ክፉ ሞት አለና፣ በጉልበት አትመካ መሰበር አለና፣ ለወሬ አትቸኩል አይጠቅምህምና፣ ለስራ ግን ድከም ማደሪያ ነውና። አሚን። በአሁኑ ሰዓት ያው ሁላችንም ለወሬ ስለሆነ የምንሮጠው እግዚአብሔር አምላክ የእውነት ወደ ልባችን ይመልሰን ከመገፋፋት ከመጥላለፍ። የእውነት እግዚአብሔር አምላክ ሁላችንንም በሰላም በጤና ጠብቆ ለሀገራችን ያብቃን። ግን ሁላችንም በሰው ላይ ሁሉንም ነገር እንደ ራሳችን አድርገን ብናይ መልካም ነው። ምክንያቱም መልካምነት ለራስ ነው ለሰው አይደለም እና ሁላችንም ለሰዎች መልካም እንሁን፣ መልካም ነገር እናስብ። ያው በዚች ምድር ላይ የመጣ ነው ለትንሽ ማለት ያው እድሜያችን ቢያንስ ቢበዛ 60፣ 80 ከዚያ የበለጠ የድካም ነው በምንም በመጽሐፍ ቅዱስም ማለት ነው። ምክንያቱም ሁላችንም ለዚች ለአጭር እድሜ ያው ለገንዘብ ብለው ሰው ቢያስገድሉ ምንም ቢሉም ሳይበሉት ይሄዳሉ። ምክንያቱም ብቻ ከባድ ነው የእውነት። እና እግዚአብሔር አምላክ ደግሞ ከተገፉት ጋር ነው ሁሌም እና በቃ ይበለን። በሀገራችን ስቃይ በሰው ሀገር ብቻ ይከብዳል። እግዚአብሔር አምላክ ለሁሉም እንደየስራው ይሰጣል። መልካም መስራት ግን ያው በአሁኑ ሰዓት መልካም የሚሰራ ሰው እርግጥ አይወደድም። ነገር ግን በሰማይ ቤት እና ሁላችንም ለራሳችን መልካም እንሁን፣ ለሰዎች ብለን ሳይሆን ለራሳችን ብለን ማለት ነው። እግዚአብሔር አምላክ ፈጣሪ ሀገራችንን ሰላም ያድርግልን። የታሰሩትን የሚሰቃዩትን ደግሞ በሰላም በጤና ለሀገራቸው ያብቃልን። ሁላችሁም በየእምነታችሁ ጸልዩ። ማለት መገፋፋት፣ መበላላት ምንም አይጠቅመንም ማለት ነው። ምክንያቱም ካጠገባችን ዛሬ አሁን ለምሳሌ እኔ አይታችሁ ሊሆን ይችላል፣ ነገ ላታዩ ትችላላችሁ። ምክንያቱም ሁላችንም ሞትን ይዘናት ነው የምንዞረው። ሞት የእንቅልፍ ታላቅ ነው። ምክንያቱም ተኝተንም ላንነሳ እንችላለን። ስለዚህ ያንን በማሰብ ሁላችንም በመልካምነት መልካምነት ለራስ ነው ማለት ነው፣ ይጠቅመናል እንጂ አይጎዳንም። መጥፎ ብናረግ ምናልባት አይምሯችን ሊጸጽተን ይችላል። መልካም ብናረግ ግን ምንም አይምሯችን የሚጸጽተው ነገር የለም ማለት ነው። ለእኛም ደግሞ ስንቃችን ነው። በዚች ላይ በዚች መልካም ያደረግናት እና በሰማይ ደግሞ ደሞዝ ሆኖ የሚከፈለን ማለት ነው። እዚህ ጋር ምንም መልካምነት ምንም መልካም ሳንሰራ ብንሄድ ምንም እዛ የተቀመጠልን ነገር፣ ምክንያቱም አሁን ለምሳሌ እኛ ባንክ ብር እንደምናስቀምጠው እዚህ ደግሞ በምድር ላይ ደግሞ መልካም ነገር የሰራናቸው ናቸው እዛ የሚቀመጡልን ማለት ነው። ስለዚህ ሁላችንም በዚች ምድር ላይ ስንኖር መልካም ነገር ለመስራት እንሞክር ማለት ነው። ሰው መልካም አላደረገልኝም ማለት አላደረገኝልኝም ብለን መልካም ነገር ማለት ለእሱ እንትን ማለት የለም። ባያደርግልንም እኛ መልካም ብንሆን ለራሳችን ነው፣ ለፈጣሪያችን ማለት ነው። ታማኞች መልካምነት ብንሆን ማለት በእርግጥ አንዳንድ ሰው መልካም አድርጋችሁለት መልካም ሆናችሁለት ያኛው ደግሞ በቃ በተቃራኒ ሊሆን ይችላል። ግን ከእሱ አትጠብቁ፣ ከሰው ሳይሆን ከፈጣሪ ነው ማለት ነው። ምክንያቱም ሁሌ እኛ መልካምነት ቅን በሆንን ሰዓት በምንሆንበት እንትን አይምሯችንም ደስ እያለው፣ ሁለተኛ ነገር ደግሞ ከፈጣሪ ነው፣ ከሰው ምንም አትጠብቁ ማለት ነው። ሰው ብታረጉለትም መልሶ እናንተን የሚወነጅልበት ወይም ደግሞ እናንተን እንትን የሚልበት ነገር አያጣምና ለሰው ብለን ሳይሆን ለራሳችን ብለን መልካምነት እናድርግ። መልካምነት ለራስ ነው። ዛሬ የምናስቀምጣት ነገር ትንሽ እኛ ምንም ምንም ባማንተን ባንል ግን ፈጣሪ ደግሞ ያችን መልካምነታችንን እኛ እንትን ይለናል ማለት ነው። ምክንያቱም ዛሬ የሰራነውን ነው ነገ የምናጭደው። ምክንያቱም ሰው ስንዴ ዘርቶ ጤፍ አያጭድም ማለት ነው። እኛም ደግሞ እዚህ እያለን መልካም ነገር ሳንሰራ ስንሄድ ደግሞ በሰማይ ቤት ምንም ያልሰራነውን ከዛ ምንም ይቀመጥልን ነገር የለም ማለት ነው። እና ሁላችንም ከመገፋፋት፣ ከመጠላለፍ፣ ከመበላላት መልካም ነገር እንስራ። ፍትህ ለእስረኞች። እግዚአብሔር አምላክ የተሰቃዩ ያሉትን ወገኖቻችንን በሰላም ለሀገራቸው ያብቃልን። የእውነት ቤተሰብ ይሄኔ ወይ ስልክ ነው ወይ በቃ ብቻ አላውቅም። ያው እናንተ አሁን ለምሳሌ ያው እኛ አሁን ለምሳሌ ቤተሰብ ጋር ስልክ ሳንደውል ስንቆይ እንዴት እንደሚጨነቁ ታውቃላችሁ። እና በጣም ከባድ ነው የእውነት። ሀገራችንንም ሰላም ያደርግልን። ምክንያቱም ሀገራችንም ቢሆን ያው ዞሮ መግቢያችን ነው። እኛ እዚህ ጋር በተስፋ የምንኖረው ሀገር ስላለን ወይም ደግሞ ነገ ሀገራችን ላይ ሄደን በቃ እናርፋለን፣ እንሰራለን፣ በሀገራችን እንኖራለን ብለን ነው። ምክንያቱም ሀገር ሰላም ካልሆነ ብቻ በጣም ከባድ ነው ማለት ነው። እግዚአብሔር እሱ ሁሉንም ያስተካክልልን። ሁላችንም በቅንነት ወደ ፈጣሪያችን እንጸልይ። መበላላቱ መገፋፋቱ ምንም አይጠቅመንም ማለት ነው። እኛ እዚህ ጋር መቼ እንደምንጠራ ስለማናውቀው ሁላችንም መቼ እንደምመጣ ስለማላውቅ ተዘጋጅታችሁ ጠብቁ ነው። እኛ ግን ዛሬም ያው በተንኮል በምን ብቻ ተሞልተን ያለ ነው እና መቼ እንደምንሄድ ስለማናውቀው ማለት ነው። እግዚአብሔር ግን ያው ሌባ በር እንደ ሌባ ሌሊት ሲመጣ እንደማያማክር እኛም ደግሞ ስንጠራ ያው ድንገት ነው ማለት ነው እና መልካምነት ለራስ ነው። እግዚአብሔር አምላክ በሰላም ለሀገራቸው ያብቃልን፣ እስረኞችንም ሀገራችንንም ሰላም ያደርግልን። ፍትህ ለእስረኞች። ብቻ በጣም ነው የሚከብደው የእውነት በእነሱ ቦታ እኛ አንድ ቀን ብንቀመጥ ምን ያክል እንደምንሆን ራሳችን መገመት አያቅተንም ማለት ነው። በቃ ይበለን። እሺ ጓደኞቼ አመሰግናለሁ።